የእንቁጣጣሽ ዶሮ። በእንቁጣጣሽ ሰሞን የዶሮዎች ዋጋ አለቅጥ መናሩ በጣም የሚያሰጋ ሆኖ ስላገኙት ሃምሳ አለቃ ገብሩ ሹል ከዘራቸውን እያሽከረከሩ ገና ከዋዜማው ዋጋው እንዲህ ኑሮ እንዴት ነው የሚገባው ከድሃ ቤት ዶሮ? ምን ዘመን መጣብን እንዴት ያለ ትውልድ ዋጋ ሰማይ ሰቅሎ በድሃ ሲቀልድ ዶሮ ወጥ ለሀብታም ሽሮ ለድሃ ቤት ብለው ሲቆዝሙ የገብሩ ጎረቤት ትልቅ ዶሮ ገዝቶ ዋጋውን ሳይፈራ እየተጣደፈ ወደ ቤት ሲያመራ አስተውለውት ኖሮ በብስጭት ጦፈው ሹል ከዘራቸውን ሽቅብ አወናጭፈው ምክንያቱ ጠፍቶን ስንጨነቅ እኛ ለካ አንተ ኖረሃል ዋናው ወንጀለኛ። በእንቁጣጣሽ ምድር ያውም በአዲስ ዘመን ስግብግብ ነጋዴ አንተን ባይተማመን መቼ ያበዛው ነበር የዶሮውን ተመን። ዳሩ ያብዛው እንጂ ምነው ያበዛው ያንተ አይነት ስግብግብ ተሻምቶ እየገዛው የልብ ልብ ተሰምቶት ዋጋውን አናረ የእንቁጣጣሽ ዶሮም ድሃ ሲያምረው ቀረ ብለው ሲነርቱት እየደጋገሙ የፈረደባቸው አለቃ ድማሙ ይህንን ትርምስ ከሩቅ ስለሰሙ ጉልበት በመጠቀም ከዘራ በማንሳት ማረም አይቻልም ሰውን ከመሳሳት በምትል ተማጽኖ ገብሩን ሊያረጋጉ ነጭ ጭራቸውን ነስነስ እያረጉ ምነው ልጄ ምነው ብለው ሲሉ ገና እኚህ ልብ አውቃ ሰው ቀደሟቸውና ገብቶኛል ሐሳቦ አሉ በጥሞና። አሁን ምን ያረጋል ኃይለ ቃል መናገር፣ በሱ ቦታ ብትሆን ላታደርገው ነገር ሊሉኝ እንደሆነ መች ጠፋኝ አባቴ፣ ባያውቁኝ ነው እንጂ ከስር መሰረቴ እንኳን በሱ ፋንታ በራሴው ጎረቤት በነጋዴው ቦታ በዶሮ ባለቤት ቢያደርጉኝም ያው ነኝ፣ በድሃ አላሾፍም፣ ግፍ ሲፈጸምበት በዝምታ አላልፍም። አሁን ትዝ ይለኛል ባለፈው አውደ ዓመት ያውም በእንቁጣጣሽ ያውም በአዲስ ዓመት ስግብግብ ነጋዴ ልክ እንደ ዘንድሮ በ50 ብር ዶሮ ላይ 150 ጨምሮ ጨርሶ እንዳይገባ ከድሃ ቤት ዶሮ ሊያደርግ እንዳሰበ ውስጥ ውስጡን ሲወራ ተወዲሁ ታይቶኝ የድሃው መከራ እንዴት ላድርግ ብዬ በጥልቀት በማሰብ ወዲያው ተሁሉ አይነት ዶሮ በመሰብሰብ ዞሬ በድሃው ቤት አንኳኩቼ በሩን ያንን አውራ ዶሮ የ200 ብሩን በ10 ብር በ10 ብር ከሸጥንለትኛ አልታደግነውም ወይ ሕዝቡን ከቀማኛ? በዚያ በእንቁጣጣሽ ብር አልባው ወገኔ ዶሮ አይጣ ብዬ ስነሳ በወኔ ያ የሚስቴ ወንድም ልጅ ቢሆንም ያኔ መልመድ ስላለበት ስራን በልጅ ዕድሜ ሁሉንም ዶሮዎች በደንብ አሸክሜ አንድ በር ሲያንኳኳ በስተኋላው ቆሜ ባለቤት ብቅ ሲል ከድሃው ቤት ታዛ የአውራ ዶሮ ዋጋ ልክ አልፎ ሲበዛ ገበያውን ሰብረን ባቅምህ እንድትገዛ 10 ብር አረግነው መሸጫውን ተመን እያልኩኝ ስነግረው አቅቶት ለማመን ዶሮ ዋጋው ሰማይ በነካበት ዘመን አላምንህም ሲለኝ የለም እመን ብየው ከአውራ ዶሮዎቹም አንዱን አቀብየው እሱም አገላብጦ ኩልኩልቱን እያየው ገብስማውን ከነጭ ነጩንም ከቀላው አማርጦ ሲገዛ በኩራት ተሞላሁ። ምነው ልቤ አይኮራ ቆሜ ከድሃው ጎን የአንድ ዶሮ ዋጋ ሽቅብ ሰማይ ሲጎን 10 ብር መሸጡ ከኪሳራ በቀር ትርፍ ባይኖረውም ገንዘብን ከማፍቀር ሕዝብን ወደ ማፍቀር ልቤ ስላደላ ብሬም ባይከማች ካዝናዬም ባይሞላ ኪሳራም ትርፍ ነው ለወገን ከሆነ ድሃ ባውዳመቱ ቆሽቱ እየደበነ ዶሮ ቤቴ አልገባም ከማለት ከዳነ። እርግጥ ነው ሰው በድህነቱ የእንቁጣጣሽ ዶሮ ሳይገባ ከቤቱ በጎረና ሽሮ መስከረም መጥባቱ እጅግ አሳዝኖኝ ገና በዋዜማው ገብስማውን ተነጭ ቀዩን ከገብስማው ይዤ ሳማርጠው ቆሞ በየታዛው ምስኪኑ ወገኔ በ10 ብር የገዛው ያኔ ልጅ ነው ያልኩት ያ የሚስቴ ወንድም በእጁ የሳላቸውን ውብ አውራ ዶሮዎች መሆኑን አልክድም። ቢሆንም ቢሆንም
ወዘት በይ ልቤ እንደ ጀበና እንደ ጀበና አልወጣልሽም የጦር ባፈና።